ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የካቲት 11 ቀን 2011 ዓ.ም ለትግራይ ክልል ቴሌቪዥን አስተያየት የሰጡት የክልሉ ምክትል ፕሬዝዳንት ሕገ መንግስት እየተጣሰ ትዕግስት የሚባል ነገር ሁሌ ስለማይሰራ እርምጃ መውሰድ ያስፈልጋል ማለታቸው ተገለጸ። ምክትል ፕሬዝዳንቱ ዶክተር ደብረጽዮን ገብረ ሚካኤል በዚሁ አስተያየታቸው በአገሪቱ ያለው ፖለቲካዊ ሁኔታ ሕገ መንግስቱን የመጣስና በትግራይ ሕዝብ ላይ ያነጣጠሩ ጥቃቶች የሚሰነዘሩበት እንደሆነ በመግለጽ የፖለቲካ ስርዓቱ የጋራ እንደመሆኑ መጠን ሁሉም ሊጠብቀው ይገባል ማለታቸው ተመልክቷል። 44ኛ የምስረታ በዓሉን የካቲት 11 ቀን 2011 ዓ.ም ያከበረው የትግራይ ክልል ገዢ ፓርቲ ህወሓትን ባወጣው መግለጫ ድርጅቱና ደጋፊዎቹ የምስረታ በዓሉን የሚያከብሩት በኢትዮጵያ የተጀመረውና መላው ዓለም የመሰከረለት የለውጥና የእድገት ጉዞ ወደኋላ እየተቀለበሰ ብርሃን ማየት የተቻለበት የብልጽግና ጉዞ ወደ ስጋትና ጭንቀት እየተቀየረ ባለበት ወቅት እንደሆነ ማመልከቱ ታውቋል። ድርጅቱ በዚሁ መግለጫው በስመ ለውጥ ለአገራቸው ክብርና ሉዓላዊነት መረጋገጥ እድሜ ልካቸውን የደከሙና የለፉ የሚረገሙበትና የሚብጠለጠሉበት፣ በአገሪቱ ታሪክ ታይቶ በማይታወቅ ሁኔታ በዜጎች ላይ በደል የፈጸሙ የሚመሰገኑበት ወቅት ነው ማለቱ ተገልጿል። ህወሓት መግለጫውን በማያያዝ የአገራቸውን ሉዓላዊነት አሳልፈው የሰጡ ብቻ ሳይሆን ከሌሎች የኢትዮጵያ ጠላቶች ጋር አብረው አገርና ሕዝብ የወጉ የሚመሰገኑበትና ክብር የሚሰጥበት የክህደት ዘመን ደርሰናል በማለት ማተቱ ተገልጿል። ለተጠቀሰው ችግርም የኢህአዴግ አመራር ውስጥ እየተንከባለሉ የመጡ የጥገኝነት አስተሳሰብና ተግባር ወደ ከፋ ደረጃ መድረሱና የውጭ ኃይሎች ጣልቃ ገብነት ህወሓት በምክንያትነት መግለጹ ታውቋል። በርካታ የፖለቲካ ልሂቃን ደግሞ ህወሓት በፖለቲካ ማዕከሉ ላይ የነበረው ተጽዕኖ በመቀነሱ የመገፋት ስሜት ሊጫነው እንደሚችል በማመልከት የፖለቲካ ትግሎቹ በኢህአዴግ ውስጥ መቀጠሉ ቢታወቅም ጉዳዩን ከህዝብ ጋር ማገናኘት ስህተት እንደሆነ ማመልከታቸውን ዮሐንስ አንበርብር ዘግቧል። ከየካቲት 10 ቀን 2011 ዓ.ም ጀምሮ በአማራ ክልል በማዕከላዊና ምዕራብ ጎንደር ዞኖች የተከሰተውን ግጭት ለማርገብና ህዝብን ለማረጋጋት የተሰማራው የመከላከያ ሰራዊት ተግባሩን እየተወጣ መሆኑን የክፍለ ጦሩ ዋና አዛዥ አስታወቁ። በአገር መከላከያ ሰራዊት የሰሜን እዝ 33ኛ የአባይ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አለሙ አየለ እንደገለጹት ሰራዊቱ በአካባቢው ከተሰማራ ጀምሮ የጸጥታ ሁኔታ መሻሻል እያሳየ ነው። ሆኖም ግን በሰዎች ዘንድ የጸጥታ ስጋት በመኖሩ ሙሉ በሙሉ ሁኔታዎችን ወደ ነበረበት መመለሱ ጊዜ እንደሚጠይቅ ማስታወቃቸው ተመልክቷል። ሰራዊቱ በአካባቢው ከተሰማራ እስካሁን አምስት ሰዎች በቁጥጥር ስር መዋላቸውን ብርጋዴር ጀነራሉ አስታውቀዋል። ሰራዊቱ መንገዶች ማስከፈት፣ በግጭቶች ምክንያት ለተፈናቀሉ ህጋዊ ከለላ ሰጥቶ ወደ መኖሪያ ቀያቸው መመለስና በድርጊቱ የተሳተፉትን በቁጥጥር ስር የመዋል ስራ እንደሚያከናውን ዋና አዛዡ ተናግረዋል። በመንገዶች ግራና ቀኝ 5 ኪሎ ሜትር የጦር መሳሪያ ይዞ መንቀሳቀስ ሙሉ በሙሉ የተከለከለ ቢሆንም ተልዕኮ በጅምላ ትጥቅ ማስፈታት አለመሆኑንና ማንም ትጥቁን ይዞ አካባቢውን መጠበቅ እንደሚችል ዋና አዛዡ መግለጻቸውን የዘገበው ብሩክ አብዱ ነው። በአገሪቱ ያጋጠመውን የስንዴ እጥረት ለማቃለል መንግስት 400 ሺህ ቶን ስንዴ ለመግዛት ሂደት ላይ መሆኑ ተገለጸ። ግዢውን የሚያከናውነው የኢትዮጵያ ንግድ ስራዎች ኮርፖሬሽን ነው ተብሏል። ለ400 ሺህ ቶን ስንዴ ግዢ የሚያስፈልገው ወጪ 3.5 ቢሊዮን ብር እንደሆነ ተገልጿል። የኢትዮጵያ ንግድ ስራዎች ኮርፖሬሽን ለስንዴው ግዢ ለገንዘብ ሚኒስቴር ያቀረበው የ3.5 ቢሊዮን ብር ጥያቄ ተቀባይነት እንዳገኘ የኮርፖሬሽኑ ዋና ስራ አስፈጻሚ አቶ መንግስቱ ከበደ ለሪፖርተር አረጋግጠዋል። ባለፉት 3 ወራት ውስጥ ካከፋፈለው 100 ሺህ ሜትሪክ ቶን ስንዴ በተጨማሪ ሌላ 100 ሺህ ሜትሪክ ቶን ስንዴ በሳምንታት ውስጥ ወደ አገር ውስጥ አስገብቶ እንደሚያከፋፍል ኮርፖሬሽኑ መግለጹን ዳዊት እንደሻው ዘግቧል። በሶማሌ ክልል ጅግጅጋ ከተማ አንድ የሁለተኛ ደረጃ ትምህርት ቤት ለመገንባት ቀዳማዊት እመቤት ዝናሽ ታያቸው የመሰረተ ድንጋይ ማስቀመጣቸው ተገለጸ። ይህ 20 ሚሊዮን ብር በጀት የተያዘለትና አመንጄ የጎል የሚል ስያሜ የተሰጠው ትምህርት ቤት ግንባታ በአንድ ዓመት ጊዜ እንደሚጠናቀቅ እቅድ እንደተያዘለት ተገልጿል። የግንባታው በጀት የቀዳማዊት እመቤት ጽሕፈት ቤት ከተለያዩ አጋር ድርጅቶች በሚያሰባስበው ገንዘብ ትምህርት ቤቶች ለመገንባት የተያዘው መርሃ ግብር አንዱ አካል ነው መባሉን ሻሂዳ ሁሴን ዘግባለች። በአካባቢው የሚታየው የሆቴል እጥረት እንደሚያቃልል ተስፋ የተጣለበት ሆቴል በአፋር ክልል ርዕሰ ከተማ ሰመራ ላይ መገንባቱ ተገለጸ። እስካሁን 500 ሚሊዮን ብር ወጪ እንደተደረገበት የተነገረውና ሙሉ በሙሉ ሲጠናቀቅ እስከ 600 ሚሊዮን ብር እንደሚጠይቅ የተገለጸው ሆቴል ባለ አምስት ኮከብ ደረጃ እንዲኖረው ሆኖ የተገነባ ነው ተብሏል። ኩሪፍቱ ሪዞርት ሆቴል አፋር የተባለውን ይህን ሪዞርት ያስገነቡት የኩሪፍቱ ሪዞርት ሆቴሎች ባለቤት አቶ ታዲዮስ ጌታቸው እንደሆኑ ተገልጿል። የግንባታውን ስራ በተቋራጭነት ያከናወነው ደግሞ አፍሮ ጽዮን ኮንስትራክሽን ነው። በኢትዮጵያ ልዩ የቱሪስት መስህቦችና መዳረሻዎች ከሚገኙባቸው አካባቢዎች አንዱ በሆነው አፋር እንዲህ አይነት ደረጃውን የጠበቀ ሆቴል መገንባቱ የቱሪስቶችን ፍሰት ከመጨመሩም በላይ ቆይታቸውንም እንደሚያረዝም ተገልጿል። ሪዞርት ሆቴሉ 152 መኝታ ክፍሎች ሲኖሩት አራቱ በ presidential ቪላዎች ደረጃ የተገነቡ ናቸው መባሉን ዳዊት ታዬ ዘግቧል። የቀዳማዊ ኃይለሥላሴ አንደኛው ወንድ ልጅ የነበሩት የልዑል መኮንን ባለቤት ልዕልት ሳራ ግዛው በ90 ዓመታቸው የካቲት 9 ቀን 2011 ዓ.ም ማረፋቸው ተገለጸ። የቀብራቸውም ስነ ስርዓት በአዲስ አበባው ቅድስት ስላሴ ካቴድራል የካቲት 12 ቀን 2011 ዓ.ም መፈጸሙ ታውቋል። ልዕልት ሳራ ከልዑል መኮንን ጋር በነበራቸው የትዳር ቆይታ አምስት ወንድ ልጆች መውለዳቸውን ሄኖክ ያሬድ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።